ትላንት ኢሜል ያረኩልህ ፎቶዎች ደረሱ?
አዎ ደርሰውኛል። ፎቶአቸውን ስለላክሽልኝ ሰውዬ ማንነት ከሁሉም ጣቢያ መረጃ አሰባስቤያለሁ።
እና ወንጀል አገኘህባቸው?
ከዛ በፊት ግን አንቺና ሰውየው ስላላችሁ ግንኙነት ማወቅ እፈልጋለሁ።
Okay፣ እነግርሃለሁ። ሰውየው አቶ አስናቀ ይባላሉ። ከአባቴ ጋር በስደት የኖሩ ጓደኛሞች መሆናቸውንና ፎቶአቸውን አሳይተውኝ አሳምነውኛል። አባቴ ሲሞትም አጠገቡ ነበሩ።
እሺ።
አባቴ ሲሞት ልጄን አደራ ስላላቸው ያለሁበት ድረስ ፈልገው በመምጣት ጓደኛ ከጣለኝ ጉድጓድ ውስጥ አውጥተው ሰው አድርገውኛል። ያላደረጉልኝ ነገር የለም። በዛ ላይ መኪና ሊገዙልኝ እያፈላለጉ ነው። በስሜ ንግድ ፈቃድ አውጥተው ስራ አስጀምረውኛል። በስሜ account ከፍተው ብር አስቀምጠውልኛል።
ቆይ ታዲያ ምን ክፋት አግኝተሽባቸው ነው የጠረጠርሻቸው?
እኔማ ምንም ክፋት አላገኘሁባቸውም። እኔ ደግሞ አልጠረጠርኳቸውም።
ታዲያ ማን ነው?
ፍሬዘር። እሱና አያቴ ስለሳቸው ከሰሙ ጊዜ ጀምሮ ሰውየው አደገኛ ሰው ናቸው፣ ስለዚህ ከእሳቸው መራቅ አለብሽ እያሉ በጣም እያስጨነቁኝ ነው። ባይገርምህ ቢሮ ድረስ መጥቶ በሽጉጥ ሁሉ አስፈራርቶ ሊወስደኝ ነበር።
እንዴ ይህን ያህል?
ታዲያስ። ከዛ በኋላ ነው ከፖሊስ ጣቢያ የተለቀቅነው።
ስለዚህ የወንድምሽ ውንጀላ ልክ መሆንና አለመሆኑን ለማረጋገጥ ነው ዛሬ አጣድፈሽ የጠራሽኝ እኔን?
አዎ። ስጋቱና ድርጊቱ በጣም ግራ ስላጋባኝ ምናልባት ደግሞ እውነቱን ቢሆንስ ብዬ ፈራሁ። የሚገርምህ ነገር አቶ አስናቀ ራሳቸው ናቸው የፈለግኩትን ሰው እንዳናግር የፈቀዱልኝ።
እና አንቺ ከዚህ ምን ተረዳሽ?
የእሳቸውን ንጽህና ነዋ። ያም ሆኖ ግን ሀሳቤን ጥዬና ተረጋግቼ ለመቀመጥ ነው አንተን ማናገር የፈለግኩት።
እኔ እንግዲህ እስካሁን ባለኝ መረጃ ሰውየው ምንም የወንጀል record የሌለባቸው ሰላማዊ ሰው መሆናቸውን አረጋግጫለሁ።
እርግጠኛ ነህ?
አዎ በጣም እርግጠኛ ነኝ።
ታዲያ ፍሬዘር ለምን ይሄን ማድረግ ፈለገ?
ይሄን አላውቅም። ምናልባት የአባትሽ ጓደኛ መሆናቸው አሳስቦት ሊሆን ይችላል።
እርግጠኛ ነሽ ራኬብ?
ዲዛይኑን እኔ ራሴ ነኝ ቢሮ ውስጥ ሰርቼ print ያደረኩት።
ከዚህ ሌላ የታተመ የለም እያልሽ ነው?
በፍጹም አልታተመም።
ዲዛይኑን ወስዶ ሌላ ቦታ ቢያሳትመውስ?
እኔ ካልሰጠኋቸው ከየትም አያመጡት። ኮምፒውተሬን ከኔ ውጪ ማንም የሚከፍት ሰው የለም። ደግሞ በ password ነው የምቆልፈው።
ለምን በፊት ደውለሽ አልነገርሽኝም? ይሄንን?
ይሄንንማ ማድረግ አልችልም። የአለቃዬን ሚስጥር መደበቅ አለብኝ። እንዲህ ማድረጌ ራሱ በጣም ትልቅ ድፍረት ነው።
ጥሩ። ዋሽተሽን ከሆነ ግን ልብ አድርጊ።
ችግር የለውም። እሺ ቻው።
Hello መሀልዬ።
Hello እሴተ፣ አንድ ውለታ እንድትውይልኝ ልጠይቅሽ ነው የደወልኩት።
እንዲ ሰላም ሳትይኝ ቀጥታ ወደ ጉዳይሽ ትገቢያለሽ?
ጊዜ ስለሌለኝ ነው። መስፍኔ ሁሉንም ነገር ነግሮኛል። ይኸውልሽ ተገናኝተን እስከምንነጋገር ድረስ ህንፃውን በተመለከተ ያሰብሽውን ነገር እባክሽን አቆየው።
መሀልዬ፣ እሱን በተመለከተ እንኳን ምንም ነገር ማድረግ አልችልም።
እሱ እንኳን ትችያለሽ።
እንዴ ከባድ ነገር እኮ ነው መሀልዬ። ምንድን ነው የምትይኝ?
ገባኝ። ግን ምንም ቢከብድ እኔን የመጠበቂያ ፋታ አይነሳሽም።
ፋታ አይነሳኝም። ግን አንቺ ይሄን ያህል የሚያስቸኩልሽ ከሆነ ለምን እኔ ድረስ መተሽ አናወራም?
አንቺ ደግሞ ከቻልኩ ለምን አስቸግርሻለሁ? አሁን ወደ ሆነ ቦታ እየሄድኩ ነው። ከቻልኩ እመጣለሁ፣ ካልሆነም ነገ እንግዲህ።
እሺ እንግዲህ እንዳልሽ።
ልብ አድርጊ ሴተ፣ ብዙ ምነግርሽ ነገር አለ።
ከኔ ጋር ሳንገናኝ ላስናቀ እንዳትናገሪ።
እሺ፣ አልነግረውም።
ነግረሽዋል እንዴ ከዚህ በፊት?
አልነገርኩትም።
በጣም ጥሩ። ቃልሽን አፍርሰሽ ባገኝሽ ግን የመጨረሻ መቆራረጣችን ነው።
እሺ፣ ደህና ዋይ።
እሺ፣ ቻው።
በእውነቱ ባንካችሁ በጣም እድለኛ ነው።
እንዴት?
አንቺን የመሰለ ብሩህ አእምሮ ያላት ስራ አስኪያጅ ስላገኘ ነው።
ነው ብለው ነው?
መጠርጠሩስ እ? ባንካችሁም ደግሞ በተራው እድለኛ ነው። እኔን የመሰለ በአንድ ጊዜ ይህን ያህል ገንዘብ የሚያስገባ ደንበኛ በማግኘታችሁ አይደለም እንዴ?
ልክ ነው።
ምን ነው ቅር አለሽ ታዲያ? ባንካችሁ በአንድ ጊዜ ይሄን ያህል ገንዘብ የሚያስገባ ደንበኛ በሚያገኝበት ጊዜ ለስራ አስኪያጆቹ ቦነስ አይሰጥም እንዴ?
ኧረ አልወጣኝም።
ስለዚህ ተስማምተናል ማለት ነው። እኔም ያለ ሀሳብ ለጥ ብዬ ልተኛ፣ እናንተም 24 ሰዓት ገንዘቤን በትጋት ልትጠብቁ።
ትክክል። ገንዘቦት 24 ሰዓት ሙሉ አስተማማኝ ጥበቃ እንዲደረግለት ስላደረኩ አያስጉ።
መልካም። እህትሽ መቼም ነግራሻለች ስለኔ እንዴት አይነት ውለታ መላሽ መሆኔን።
አዎ፣ ጥሩ በቀለኛ መሆኑንም ጭምር ነግራ።
እህትሽ እጮ ስላታ ስሜን በየቦታው ስታነሳ ነው የምትውለው። ይሁን ይሁን፣ ግድ የለም። ያው መቼም አይተሻል ከልጄ ላይ ደብተሩን መቀበሌን። መቼም ይሄን ያህል ገንዘብ ልጅ ላይ ጥሎ መቀመጥ አይቻልም። አመሰግናለሁ። በጣም በጣም ነው ደስ ያለኝ።
እንዴት ነው ቃሌን አክብሬ በአጭር ጊዜ ውስጥ የማይቻለውን ሁሉ እንዲቻል አድርጌ ቁልፉን እጅሽ እንዲገባ ማድረግ ያላስደሰተሽም ወይስ?
እንዴት ነው የማልደሰተው? በጣም ነው ደስ ያለኝ። ለሁሉም ስላደረክልኝ ነገር በጣም ነው የማመሰግነው።
ምንም አይደለም። ለሽያጭ የምታቀርቢያቸውን አዳዲስ ኮምፒውተሮችና accessory ዎች በርካሽ ዋጋ የሚያቀርብልሽ ሰውም አግኝቼልሻለሁ።
በእውነት?
አዎ። ስራ ልትጀምሪ ስትይ ከፈለግሽ በ cash ካልፈለግሽም ደግሞ በ credit ማግኘት የምትችይበትን መንገድ ሁሉ አመቻችቼ ጨርሻለሁ።
Wow ሞገስ፣ በጣም ነው የማመሰግነው። በጣም ትልቅ ውለታ ነው የዋልክልኝ። እኔ እኮ ማታ ሊያ ሱቁን ካላገኘሽ ብላ ስታስጨንቀኝ ስለነበር እሱን መጠቀሚያ አድርገ ይቅርታ እንድጠይቅ ስላደረግከኝ በጣም ቅር ብሎኝ ነበረ።
ምን?
አይ ማለት እኮ ትላንት ነው። ዛሬ ግን ተጸጽቻለሁ።
እንዲህ ናትና እንዴ ቆይ ቆይ ቆይ፣ እንዴ አሁን ሁሉም ነገር አልቋል፣ አክትሟል።
መጠየቅ ሲያንስ እንጂ አይበዛም።
የምፈልገው ነገር በጠቅላላ እጄ ውስጥ ገብቷል። ከእንግዲህ ምንም አያመጣም ብለሽ እየተዘናጋሽ እንዳይሆን ብቻ።
አይደለም።
አሁንም በፈለግኩት ሰዓት እጅሽ ላይ የገባ የመሰለሽን ሲሳይ በጠቅላላ ላሳጣሽ እንደምችል እንዳትረሺ።
እንዲህ ሞገስ ነው በአንዴ ፍርሃት ለቀክብኝ።
አይዞሽ፣ ስቀልድሽ ነው፣ አትፍሪ።
ከዛ ቤቱ በር ላይ አስክሬኑን ካገኙ በኋላ ምን አደረጉት?
ማታ ልጄ ሲገባ ስሜቱ ጥሩ ስላልነበረ ከልጁም ጋራ ጥሩ የሆነ ግንኙነት እንደሌላቸው ስላወቅኩ ቀስቅሼ ጠየቅኩት። ለሞት የሚያደርስ ግብግብ እንዳልተፈጠረ እየማለ ነው የነገረኝ። ግን ልጁ ሰክሯል፣ በር ድረስ ተከትሎት ይቅርታ ሊጠይቀው ሲል ሊተናኮለው መስሎት ገፍትሮት ወደ ቤት እንደገባ ነገረኝ።
ከዛስ?
ከዛማ በቃ ምናልባት ሲገፈትረው ድንጋይ አጉል ቦታ መጥቶት ይሆናል ብዬ በጣም ደነገጥኩኝ። ባለቤቴ ቢሰማ ደግሞ ፖሊስ ጠርቶ ልጄን ያሳስርብኛል ብዬ ስለፈራው ለዛ ለሰይጣን ይቅርታ ላስናቀ ደወልኩለት። እሱም ሬሳውን አንሽና በራሱ መኪና ራቅ ያለ ቦታ አቁመሽ ተሰወሪ ብሎ ደጋግሞ ነገረኝ። እኔም በየዋህነቴ እሱን አደረኩ።
ከዛ በኋላ ያወቁት አዲስ ነገር የለም?
እሱማ አለ። አንደኛ ልጄን በዋስ ስትፈቱት እሱ አለመግደሉን ፍንጭ ሰጠኝ። ማለቴ በጥርጣሬ ነው የታሰረው ማለት ነው። ሌላው የአስክሬን ምርመራው የሚያሳየው በትልቅ ሰው እጅ መገደሉን እንደሆነ ስሰማ እሱ አለመግደሉን አረጋገጥኩ።
ቆይ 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 ቆይ፣ ይህን መረጃ ከየት አገኙት?
ኢንስፔክተር፣ መጀመሪያ ላይ እኮ ነግሬሃለሁ።
ጥሩ፣ በእኔ በኩል ጨርሻለሁ።
በአንተ በኩል የምትላቸው ነገር ካለ?
እኔም ጨርሻለሁ፣ የለኝም።
ሌላ የምትጠይቁኝ ነገር ከሌለ ልሂዳ ነኝ እንግዲህ።
አዝናለሁ ወይዘሮ ማህሌት፣ የሰጡን መረጃ እርስዎ ወንጀለኛ መሆኑትን የሚያረጋግጥ ስለሆነ ማረፊያ ቤት ይቆዩ።
ምን? እናንተ ሰዎች ምን መሆናችሁ ነው እንዴ? ዋናው ወንጀለኛ እያለ እኔን ምን አድርጊ ነው የምትሉኝ?
ይኸውልዎት ወንጀለኛውን ለመያዝ ማስረጃዎችን እያሰባሰብን ነው።
እንዴ ግዳይ እንደጣለ ጀግና መሀል ከተማ ላይ እየተንጎመላለለ፣ ቆይ በመጀመሪያ ደረጃ እስከ ድረስ ምን አይነት መረጃ ነው የምታሰባስቡት?
ይኸውልዎት ወይዘሮ ማህሌት፣
ህጉ የሚያዘው እንደዛ ነው።
እኔ ስለ ህጉ ምንም እውቀት የለኝም። ጠበቃዬን ግን ጠይቄው ያለኝ ልጅሽን ለማትረፍ በጭንቀት ያረግሽው ነገር ስለሆነ ያን ያህል ከባድ አይደለም። ወይ ዋስ ጥሪ ይሉሻል፣ ወይ ደግሞ አስፈርመው ይለቁሽና ዋናው ወንጀለኛ ሲያዝ አብረው ፍርድ ቤት ያቀርቧችኋል ነው ያለኝ።
ከሆነም የተሳሳተ መረጃ ነው የሰጡት ወይም ልክ ያልሆነ ምክር። ወይዘሮ ማህሌት ማሳወቅ ካለቦት ለቤተሰቡ መደወል ይችላሉ።
ተው እንጂ ኢንስፔክተር፣ እኔው ራሴ በገዛ እግሬ መሰስ ብዬ ቢሮ መጥቼ በታማኝነት እውነቱን ስለተናገርኩ ነው።
አዝናለሁ ወይዘሮ ማህሌት፣ ምንም ነገር ልረዳዎት አልችልም። ብችል እንኳን ከአለቃዎቼ ጋር ተመካክሬ መሆን አለበት። ወይ ለአቶ መስፍን ልደውልላቸው እንዴ?
ምኑን ነው ደውለህ የምንነግረው እንዴ? ገና ምን ጨረስንና እኔ እናንተ።
በእኔ በኩል ጨርሻለሁ። ትልቅ ስብሰባ ስላለብኝ ሄዱ።
ቆይ እንጂ ኢንስፔክተር፣ ቆይ አንድ ጊዜ።
ጸዲ፣ እነዚህ የሚያማምሩ ውብ እጆች እንስራ ብለው ሲነሱ ረዳቸዋለሁ እንጂ አልጨክንባቸውም።
ይቅርታ ሞገስ፣ እጄን።
ምነው ለምንድነው ይቅርታ የምትጠይቂኝ?
እኔ እንጃ ውስጤን በጣም ፍርሃት ፍርሃት እያለኝ ነው። የማላስቸግር ከሆነ እጄን ልቀቀኝ።
በጣም በጣም ታስቸግረኛለሽ
ሞገስ።
ጸዲ። ስሜቴን የተረዳሽኝ እየወደድኩሽ የመጣው መሆኑ የገባሽ ይመስለኛል። በጣም የሚጣፍጥ የፍቅር መዓዛ ዙሪያችንን ሲያውደው አይሰማሽም?
በጣም ይቅርታ አድርግልኝ ሞገስ። እኔ እንደነገርኩ ከሆነ ህይወቴ በፍቅር ሙሉ አይደለም። ቀድሞውንም ምንም የፍቅር ታሪክ የለኝም። አሁንም ገና ስለ ወንድ ሳስብ የነገርኩ ሰውዬ ትዝ ስለሚሉኝ በጣም ፈራለሁኝ።
ታዲያ ይህን ፍርሃትሽን ላግዝሽ ልካፈልሽ ማለት ምን ክፋት አለው?
አይ ክፋት ኖሮት ሳይሆን ድንገት ስላላሰብኩበትና ስላልተዘጋጀሁ።
እና የፍቅር ጥያቄን አልተቀበልኩትም እያልሽኝ?
አይ እንደዛ ሳይሆን ትንሽ የማሰቢያና ራሴን የማሳመኛ ጊዜ እፈልጋለሁ።
ጥሩ፣ በደንብ አስቢበት። ስታስቢበት ግን አሁን ያደረኩልሽን ነገሮች በጠቅላላ አውጥተሽ ውለታ ምናምን የምትይው ነገር ሁሉ ለይተሽ እኔን ብቻዬን ሚዛን ላይ አስቀምጠሽ መዝኚ። ያን ጊዜ ከወደድሽኝ በጣም ጥሩ፣ ካልወደድሽኝ ምንም ሳትደብቂ ግልጹን ፍርጥርጥ አድርገሽ እንድትነግሪኝ እፈልጋለሁ።
እሺ።
ብሩኬ በእናትህ ስቃው ይረብሸኛል።
ለምን ሻዩን አትጠጪም? ከነጋ እኮ ይውላል ብለሽም ታውቂያለሽ አይደል?
እምቢ ስላለኝ እኮ ነው። ባይለኝ አንተን አስጨንቅሃለሁ።
እሺ የሆነ ምግብ ልስራልሽ። ግድ የለሽም። እሺ በይ።
ምንም አልፈልግም ብሩኬ።
እንዴት ነው እሺ የሚያደርግሽ? ንገሪኝ።
እኔ እንጃ ብሩኬ፣ እሱ እኮ ነው እኔንም ግራ ያገባኝ።
እኔ እንደዚህ ስትሆኚ ማየት አልፈልግም።
ብሩኬ ቁጭ በል። አሁን ይሻለኛል። እንደ ልማዱ ትንሽ አሞኝቶኛል ብሩኬ።
ምን ማለት ነው አሞኝቶኛል ማለት? መዲ፣ ትናንትናም እንዲህ እያልሽ ነው ስታዘናግኝ የነበረው። ልቀቂኝ።
ቆይ ለቄት ልትሄድ ነው?
አስፓልት ወጥቼ ታክሲ ይዤ እመጣለሁ።
ብሩኬ አይሆንም። ይህን ሁሉ ኮረኮንች መንገድ የሚከታተሉ ሰዎች እያሉ እንዴት ነው የምትሄደው? የረባ መብራት እንኳን እኮ የለም።
እኔም እንዲህ ስትሰቃይ እያየሁ አስችሎኝ አልቀመጥም።
አይሆንም ብሩኬ፣ በእግዚአብሔር ቁጭ በል እሺ በለኝ።
መዲ፣ በፍጹም እሺ ልልሽ አልችልም። ልቀቂኝ።
አሁን ቀለል እያለኝ ነው። ደህና ነኝ። አመኝም አልኩ ስሞትልሽ በለኝ።
ቢሆንም መልሶ መነሳቱ አይቀርም መዲ።
እሺ ጋሻ ከደውልላቸው በቃ።
መጀመሪያም እኮ እዛ ልደውል ስልሽ እምቢ ብለሽ ነው።
ወይኔ።
አነሳው።
Text አድርግላቸው።
ጋሻ ስኔ መዲ ስላመማት ሆስፒታል መውሰጃ መኪና ስላጣሁ ብትመጣልኝ ለምን ድብን አትልም?
መዲ፣ እሺ፣ እንዴት ነው የሚያደርግሽ? ለምን አትነግሪኝም? እንዴት ነው የሚያደርግሽ? አይዞሽ፣ አይዞሽ።
ብሩኬ የት ልትሄድ ነው? አይሆንም ብሩኬ አትሄድም። ብሩኬ ተመለስ። ብሩኬ አይሆንም፣ ተመለስ። አንተ ብሩኬ።
ቆይ ስልክ አጥፍቶ መጥፋት ደግሞ ምን የሚሉት አዲስ አመል ነው? አንቺንስ ደውላ እዚህ ቦታ ነኝ አላለች?
አልነገረችኝም።
በዚህስ ምክንያት ቆያለሁ ብላ አልደወለችም?
አልደወለችም።
ምን የሚሉት እብደት ነው? ኢንስፔክተር ፍሬዘር። ሃሎ ኢንስፔክተር፣
እንደምን ነው አቶ መስፍን?
ደህና፣ እንዴት ነህ?
በማይሆን ሰዓት ደውዬ።
እሺ አጅሬ።
ወንድሜ፣ የልጅነት ወዳጄ መስፍን፣ መስፍኔ እንኳን ደህና መጣህ። ና ና ና፣ ቁጭ በል። አስቀምጪው እንጂ።
አልቀመጥም።
አይ ቁጭ በል እንዴ።
ከልብ ነው እንደዚህ ፈገግ ብለህ የተቀበልከኝ?
ረሳኸኝ እንዴ? አስናቀ እኮ ሬዲዮኑ እንዳለው ግማሽ ቀልድ አላውቅም። ጥላቻዬም፣ ፍቅሬም፣ ጨዋታዬም፣ ቂሜም ኩርፋዬም ሙሉ ነው። አንተም ወንድሜን ደግሞ አኮርፍህ እንደሆን ነው እንጂ መቼም አልቀየምም። ሰው ወንድሙን እንዴት ይቀየማል?
እኔ ተቀይመኛል ብዬ ነበር።
ይሄ ነገር እርግጠኛ ነህ የፍቅርና የደስታ ብቻ ነው መስፍን?
ነው።
አይ ቅድም የነበረው ፈገግታ ጠፍቶ ትንሽ ኮስተር አልክብኝ።
ፈራህ እንዴ?
ማ እኔ አስናቀ ታውቀኛለህ እኮ ስወለድም ፍርሃት የሚባል ነገር አልፈጠረብኝም።
ከሆነ ጥሩ።
ቆይ ቆይ፣ ወዴት እየሄድክ ነው? ቆይ እንጂ አቁመው እንጂ መኪና አቁመው ነው የሚመስለው። አቁመው አቁመው መኪና ነው አቁመው።
እኔም ከዚህ በላይ መሄድ አልፈልግም።
ያንተ ነው ወይንስ ይሄ የኔ ኑዛዜ ነው?
ለጊዜው እሱን አላውቀውም። ለረጅም ጊዜ የቆየ ወዳጅነታችን በአንተ ተንኮል ቢደፈርስም ከነገ ዛሬ ትለወጣለህ እያልኩኝ በትዕግስት ጠብቅ ነበር። ነገር ግን አልሆነም። ስለዚህ ዛሬ የኔም ሆነ የቤተሰቤ ጠንቅ መሆን ለዘላለም እንዲያበቃ ነው እዚህ ድረስ።
ተው ተው መስፍን፣ ይሄ አንተ አይደለም። ተው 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 መስፍን ተው፣ ይሄ አንተ አይደለም። ተው መስፍን ተው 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 ተው።